ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናድርሳችሁ። በአዲስ አበባ ከተማ አስተዳደር ባለፉት 6 ወራት 111.5 ቢሊዮን ብር ገቢ መሰብሰቡን ከንቲባ አዳነች አቤቤ ገለጹ። በተጨማሪም የከተማዋ ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤውን ያካሄደ ሲሆን በጉባኤው የተነሱ ጉዳዮችን በዝርዝር የምናደርሳችሁ ይሆናል። በኢትዮጵያ እየተባባሰ የመጣውን የኮንዶም እጥረት ለመቅረፍ የግል የመድኃኒት አስመጪዎች ወደ ዘርፉ እንዲገቡ ጥሪ ቀረበ። እጥረቱን ተከትሎ የወጡ መረጃዎችንና የተቀመጡ የመፍትሄ ሀሳቦችን የምናደርሳችሁ ይሆናል። በኢትዮጵያ ሙስና አሁንም ተበራክቶ መቀጠሉ ለዘላቂ እድገት ፈተናዎችን ደቅኗል ሲል ትራንስፓሬንሲ ኢንተርናሽናል አስታወቀ። ይህንንም በዝርዝር ወደ እናንተ እናደርሰዋለን። የፌዴራል የመንግስት ተቋማት የአገልግሎት ክፍያ ስርዓታችሁን አዘምኑ ቢባሉም የማዘመን ፍላጎት የላቸውም ተብሏል። በዚህም በዘርፉ የሰለጠነ የሰው ኃይል በበቂ ደረጃ አለመኖሩም ስራውን እየፈተነው ጉዳይ ነው ተብሏል። ይህንንም የምናደርሳችሁ ይሆናል። ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር ከንቲባ አዳነች አቤቤ ተናገሩ። ከሁለትና በሶስት መስሪያ ቤቶች ተቀጥረው ይሰራሉ የተባሉት ሰራተኞች ምን ያክል ይሆናሉ? የሚጠብቃቸውስ ቅጣት ምንድን ነው? የምናስደምጣችሁ ይሆናል። በመጨረሻም የቢዝነስ አንኳር መረጃችንን ስናደርሳችሁ የምድራችን ውዱ ንጥረ ነገር ተብሎ በግራም 62 ትሪሊዮን ዶላር የተመደበለት ማዕድን ተገኘ የሚሉት የምዕራፍ 1 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው ትከታተሉት ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የቢዝነስ መረጃዎችን የሚያቀብላችሁን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ታጋሩን ዘንድ እንጠይቃለን። ወደ ዝርዝሮቹ እንለፍ። በአዲስ አበባ ከተማ አስተዳደር ባለፉት 6 ወራት 111.5 ቢሊዮን ብር ገቢ መሰብሰቡን ከንቲባ አዳነች አቤቤ ገልጸዋል። የአዲስ አበባ ከተማ አስተዳደር ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤውን ያካሄደ ሲሆን በጉባኤው ላይ ከንቲባ አዳነች አቤቤ ባለፉት 6 ወራት ውስጥ 111.5 ቢሊዮን ብር ገቢ መሰብሰቡን ገልጸው ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ37.2 ቢሊዮን ብር ብልጫ አለውም ብለዋል። የከተማ አስተዳደሩን ሀብት አመዳደብና አጠቃቀም ውጤታማነት ለማሳደግ የበጀት ድልድል የከተማ አስተዳደሩን የትኩረት አቅጣጫዎች በመለየት ለዘላቂ ልማት ዘርፎች እንዲደለደል መደረጉንም ገልጸዋል። የተጨማሪ እሴት ታክስ ስርዓት ውስጥ መግባት እየተገባቸው ያልገቡ 8450 የንግድ ተቋማትን ወደ ስርዓቱ እንዲገቡ ተደርጓልም ብለዋል። እንዲሁም በመርካቶና በከተማዋ በሚገኙ ትላልቅ የንግድ ቦታዎች የተሰራው የቁጥጥርና ሕግ የማስከበር ስራ ገቢ ከማሳደግም ባሻገር ፍትሐዊነት እንዲሰፍን አስተዋጽኦ አድርጓል ማለታቸው ተዘግቧል። በኢትዮጵያ እየተባባሰ የመጣውን የኮንዶም እጥረት ለመቅረፍ የግል የመድኃኒት አስመጪዎች ወደ ዘርፉ እንዲቀላቀሉ ጥሪ ቀርቧል ተባለም። በየዓመቱ በመንግስትና በግብረሰናይ ድርጅቶች ከ90 ሚሊዮን ያልዘለለ አቅርቦት ቢኖርም ዓመታዊ ፍላጎቱ ግን 270 ሚሊዮን ይደርሳል ተብሏል። በፊትም ቢሆን እጅግ የተራራቀ አቅርቦትና ፍላጎት ያለበት ኮንዶም አሁንም ደግሞ የአሜሪካ መንግስት የተራድኦ ድርጅት የሆነው ዩኤስኤድ የሚሰጠውን ድጋፍ ማገዱን ተከትሎ ጉዳዩን አሳሳቢ አድርጎታል። ከዚህ ቀደም በነጻ ይታደል የነበረውና አልፎ አልፎም በጣም በዝቅተኛ ዋጋ በየሱቁ ይገኝ የነበረው ኮንዶም በአሁኑ ወቅት ግን አማካኝ ዋጋው 50 ብር ደርሷል ተብሏል። እንደ ጋምቤላ ባሉ የክልል ከተሞች ደግሞ እጥረቱን ተከትሎ በተፈጠረው የዋጋ ንረት እስከ 250 ብር እየተሸጠ መሆኑን ተነግሯል። በዚህም ምክንያት ኮንዶምን የመጠቀም ዝንባሌ መቀነስ ማሳየቱን የኤችአይቪ መከላከል ስራውን ፈታኝ እንዳያደርግ አድርገውና ስጋት እንዳለባቸው በዘርፉ ከሚሰሩት ተቋማት መካከል የሆነው ኤድስ ሄልዝ ኬር ፋውንዴሽን መግለጹን ሸገር ዘግቧል። የኤኤችኤፍ የመከላከልና አፍሪካ Union liaison ና advocacy manager አቶ ቶሎሳ ኦላና ድርጅታቸው እጥረቱን ለመሸፈን የግል የመድኃኒት አስመጪዎች ኮንዶምንም እንዲያስመጡ ለማድረግ ከጤና ሚኒስቴር ጋር ስራዎችን መጀመራቸውን ተናግረዋል። ባለፉት ዓመት ሐምሌ ወር በተደረገው የማክሮ ኢኮኖሚ ማሻሻያ ከኮንዶም ላይ 50% የደረሰ የታክስ ቅነሳ የተደረገ በመሆኑ የግሉን ዘርፍ የሚያበረታታ ነው ያሉት አቶ ቶሎሳ፣ የግል የመድኃኒት አስመጪዎች ይህንን እድል ተጠቅመው ወደ ስራው እንዲገቡ የማስተባበር ስራ እየሰሩ መሆኑንም ጠቁመዋል። እጥረቱ በዚህ ከቀጠለ በተለይ የቫይረሱ ስርጭት ከፍ ብሎ በሚታይባቸው አፍላ ሴት ወጣቶች ላይ ከዚህም በላይ እንዲጨምር ምክንያት ሊሆን ይችላል ተብሏል። በሌሎችም ሰራተኞች፣ ተማሪዎችና ሰልጣኞች በሚገኙባቸው ተቋማት በመንግስት በነጻ የሚቀርበው ኮንዶም በጣም እየቀነሰ በመምጣቱ የመከላከል ስራው ላይም እንቅፋት እንዳይሆን ስጋት ፈጥሯል። በኢትዮጵያ ሙስና አሁንም ተበራክቶ መቀጠሉ ለዘላቂ እድገት ፈተናዎችን ደቅኗል ሲል ትራንስፓረንሲ ኢንተርናሽናል አስታውቋል። ትራንስፓረንሲ ኢንተርናሽናል ያወጣው መረጃ እንደሚያመለክተው ኢትዮጵያ ከሙስና ጋር የምታደርገው ቀጣይነት ያለው ትግል አሁንም በዘላቂ ልማት ላይ ጥላ እየጣለ ነው ብሏል። በ2023 የወጣው የሀገሪቱ የሙስና ግንዛቤዎች ጠቋሚ percentile ውጤት ደረጃ መሰረትም ኢትዮጵያ ከ100% 37ኛ እንዲሁም ከጠቅላላ 180 ሀገራት ውስጥ 98ኛ ደረጃ ላይ መሆኗ ደግሞ ጉዳዩን የበለጠ አሳሳቢ እንደሚያደርገው ነው ትራንስፓረንሲ ኢንተርናሽናል ባወጣው ዝርዝር መረጃ አመላከተው። ይህ የሀገራት የሙስና ደረጃ ከ0 እስከ 100 ባለው የጉዳት መጠን የሚቀመጥ ሲሆን በነጥብ 0 ከፍተኛ ሙስናና 100 ደግሞ በጣም ንጹህ ወይንም ሙስና የሌለበት ሀገርና የመንግስት ሴክተርን የሙስና ደረጃ ያሳያል። አንዳንድ ከሰሃራ በታች ያሉ የአፍሪካ ሀገራት ሙስናን በመዋጋት ረገድ ከፍተኛ መሻሻል ያሳዩ ቢሆንም የኢትዮጵያ የዘገየ ውጤት ሙሉ አቅሟን ለመክፈት ጠንካራ የጸረ ሙስና እርምጃዎች አስፈላጊነት የሚያሳይ ነው ተብሏል። የትራንስፓረንሲ ኢንተርናሽናል ዘገባ ሙስና ለአየር ንብረት እርምጃ ትልቅ እንቅፋት እንደሆነ፣ ልቀትን ለመጥቀስ የሚያደርገውን ጥረት እንደሚያደናቅፍና የዓለም ሙቀት መጨመር ከሚያስከትላቸው ውጤቶች ጋር መላመድ መሆኑንም አጽንኦት ሰጥቷል። የኢትዮጵያ ኢኮኖሚክስ ማህበር በቅርቡ ያካሄደው ጥናት እነዚህን ስጋቶች የሚያጠናክር ሲሆን በኢትዮጵያ የመንግስት ሴክተር ሙስና ከጊዜ ወደ ጊዜ እየጨመረ መምጣቱንና በአደራ የተሰጣቸው አካላት በዘዴ ተሳታፊ መሆናቸውን አረጋግጧል። ጥናቱ በኢትዮጵያ ያለው ሙስና በሀገሪቱ ያለውን ሰፊ የኢኮኖሚ ችግር በሚገባ የሚያሳይና በስርዓት መስራት ካልቻለ አስጊ ሊሆን እንደሚችል ያመላከተው። ምንም እንኳን የኢትዮጵያ ኢኮኖሚ በሂደትም ቢሆን መጠነኛ እድገት እያሳየ ቢሆንም የሙስና ግንዛቤ ደረጃዋ ግን ከዓለም አቀፍ በአማካኝ ደረጃ ከ48.4 ዝቅ ብሎ ወደ 28.4 ላይ የሚገኝ ነው ተብሏል። ሪፖርቱ በከፊል ያላካተታቸው የማህበረሰብ ክፍሎች እንዳሉ ያስታወቀ ሲሆን ይህ የሚያሳየው ደግሞ በገበሬዎችና አርብቶ አደሮች ላይ ትክክለኛና ወቅታዊ መረጃ ማግኘት አስፈላጊ መሆኑ ነው። ግልጸኝነትን ለማስፈን ጥረት ቢደረግም ኢትዮጵያ እንደ ፕሬስ ነጻነት፣ የዳኝነት ነጻነትና የኢንተርኔት አገልግሎት ባሉ ጉዳዮች ላይ ተግዳሮቶች በከፍተኛ ደረጃ ተጋርጦባታል ተብሏል። ቀጣይነት ያለው እድገትን ለማስመዝገብና ውጤታማ የአየር ንብረት እርምጃዎችን ለማረጋገጥ ኢትዮጵያ የጸረ ሙስና ስርዓቶችን ማጠናከርና በሁሉም ዘርፍ ግልጸኝነትና ተጠያቂነት ያለበት አሰራርን ማስፈን ቅድሚያ መስጠት እንዳለባት በምክረ ሀሳብነት የሚቀርብ ነው። የፌዴራል የመንግስት ተቋማት የአገልግሎት ክፍያ ስርዓታችሁን አዘምኑ ሲባሉ የማዘመን ፍላጎት አያሳዩም ተብሏል። በቼክና በደብዳቤ መፈረም እንደ ትልቅ ስልጣን የሚቆጥሩ ባለስልጣናትም አሉ መባሉን ተሰምቷል። ተቋማቱ የክፍያ ስርዓታችሁን አዘምኑ ሲባሉ ቶሎ ከመቀበል ይልቅ በነበረው አሰራር መቆየትን ይመርጣሉ ሲል የገንዘብ ሚኒስቴር መግለጹን የሸገር ዘገባ ያመላክታል። የገንዘብ ሚኒስቴር ወጪ ለመቀነስ እንዲሁም ለግልጸኝነት ይረዳ ዘንድ የመንግስት ተቋማት የክፍያ ስርዓትን ለማዘመን እየሰራ መሆኑን ገልጿል። መንግስት በትኩረት እየሰራሁበት ነው ያለው ይህ የዲጂታል ስርዓት ብዙ ጥቅሞች እንዳሉት ደግሞ በገንዘብ ሚኒስቴር የትሬዠሪና የመንግስት ሂሳብ መምሪያ ኃላፊ ነጠሩ ወንደሰን አስረድተዋል። በስርዓቱ ትግበራ ወቅት ከሚገጥሟቸው ችግሮች መካከል አንደኛው ተቋማት ቀድሞ ሲሰሩበት ከነበረው አሰራር ጋር ለመላቀቅ መቸገራቸው ነው ተብሏል። በዘርፉ የሰለጠነ የሰው ኃይል በበቂ አለመኖሩ ደግሞ ሌላው ስራውን የፈተነው ጉዳይ እንደሆነ ተጠቅሷል። ኢትዮጵያ በመንግስት መስሪያ ቤቶች ለሚፈጸሙ ክፍያዎችን ማዘመን ያስፈልጋል ብላ በሕግ አውጥታ ከደነገገችው 15 ዓመታት ቢቆጠሩም ዛሬም ሙሉ በሙሉ ለመተግበር እየተቸገረች ነው ተብሏል። ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ ዛሬ ባቀረቡት የ6 ወር የስራ አፈጻጸም ሪፖርታቸው ላይ የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደቻለ ገልጸዋል። የከተማ አስተዳደሩ 168 ሺህ ያህል ሰራተኞችን ፋይል scan አድርጎ ወደ ስርዓቱ እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለ አግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ እንደሚከፈላቸውና እንደተደረሰባቸው አብራርተዋል። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉን ከንቲባዋ በሪፖርታቸው ቢጠቅሱም የተወሰደባቸው እርምጃ ምን እንደሆነ ግን በዝርዝር ሳይገልጹ ቀርተዋል። የአዲስ አበባ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በታህሳስ 2015 ዓ.ም ባወጣው መረጃ የከተማ አስተዳደሩን 162,000 ሰራተኞች የሰው ሀብት መረጃዎች ወደዚህ ስርዓት የማስገባት ስራ ሙሉ ለሙሉ ማጠናቀቁን አስታውቆ እንደነበረ ይታወሳል። በቀጣይም አዲስ የተከናወኑ ቅጥሮችንና ዝውውር በሚካሄድባቸው ተቋማት ያሉ የሰው ሀብት መረጃዎችን ወደ ስርዓቱ የማስገባት ስራዎችን እንደሚያከናውን ቢሮው በወቅቱ ገልጿል ሲል ኢትዮጵያ ኢንሳይደር አስነብቧል። የተወደዳችሁ ተከታታዮቻችን፣ በመጨረሻም በዝርዝር ወደምንመለከተው መረጃ አለፍን። በምድራችን ውዱ ንጥረ ነገር ተብሎ በግራም 62 ትሪሊዮን ዶላር የተመደበለት ማዕድን ተገኝቷል። የዓለማችን ውድ ማዕድናትን ዋጋ የሚያስንቀው የምድራችን እጅግ ውዱ ንጥረ ነገር በግራም 62 ትሪሊዮን ዶላር ዋጋ ተቆርጦለታል። ከቅንጣቶች ስብስብ እንደሚገነባ የተነገረለት ይህ ንጥረ ነገር ለአቶሚክ ኃይል፣ ለህዋ ሳይንስና ለኢነርጂ ከፍተኛ ጥቅም እንደሚኖረው ነው የተሰማው። በዓለም ላይ ከፍተኛ ዋጋ እንደወጣላቸው እንቁዎች፣ ንጥረ ነገሮች፣ ወርቅ፣ የብረት አይነቶችና ሌሎች ማዕድናት ይህ ንጥረ ነገር ከመሬት ወይም ከውሃ ውስጥ ቆፍሮ ማግኘት አይቻልም ተብሏል። ይህ በአጽናፈ ሰማይ ወይም universe ውስጥ በጥቂት መጠን የሚገኘውን ንጥረ ነገር ለመግዛት ገንዘቡ ቢኖርም እንኳ ቅንጣቶች ተሰብስበው 1 ግራም ተሰርቶ እስኪያልቅ ድረስ ቢሊዮን ዓመታትን መጠበቅ ሊያስፈልግ እንደሚችል የዴይሊ ሜል ዘገባ ያስረዳል። ምንም እንኳ ነገሩ ከሳይንስ ልቦለድ የወጣ ነገር ቢመስልም የአተሞች ጸረ ቁስ አካል ወይም antimatter በምድር ላይ ካሉት እጅግ በጣም ጠቃሚና ውድ ቁሶች መካከል እንደሆነም ይታመናል። ቁስ አካልና ጸረ ቁስ አካል ሲገናኙ እርስ በርሳቸው በሚፈጥሩት ግጭት ይህን ከፍተኛ ዋጋ የወጣለትን ንጥረ ነገር እንደሚያስገኙም ተመራማሪዎቹ ተናግረዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።